ኪነ ጥበብ የአንድ ሀገር ባህልና የአኗኗር ዘዬ ከትውልድ ወደ ትውልድ የሚያሸጋግርና ድንበሮችን በአንድ የሚያጣምር ትልቅ የመግባቢያ መሳሪያ ነው። ከዚህም በተጨማሪ ኪነ ጥበብ ለመገናኛ ብዙኃን የጀርባ አጥንት እንደሆነም የዘርፉ ባለሙያዎች ይናገራሉ።
ሚዲያው የባህሉ ዘርፍ አንቀሳቃሽ ሞተር እንደሆነ ሁሉ የኪነ ጥበብ ውጤቶችም ለሚዲያው የልብ ትርታዎች ናቸው። በእኛ ሀገር ደረጃ እስከ 70%፣ አሁን ባለው ሁኔታ እስከ 70% የሚሆኑት የሬዲዮ የአየር ሰዓቶች የሚሸፈኑት በሙዚቃ ነው። ይሄንን ደግሞ 100% fully ሙዚቃ ከሚያቀርቡበት ወይም ሙዚቃን እንደ አንድ አማራጭ እንደ content ከሚያቀርቡበት በተጨማሪ እንደ intro፣ እንደ መተላለፊያ፣ እንደ background ወዘተረፈ የሚጠቀሙበትን ደግሞ ስንመለከት ሙዚቃን ወደ 85% ወይም ደግሞ ወደ 80% አካባቢ consume ያደርጋሉ የመገናኛ ብዙሃኖች። ያለ እነዚህ medium ኦች ወይም ያለ እነዚህ የኪነ ጥበብ ውጤቶች ሚዲያው ብቻውን ምንም ሊሰራ እንደማይችል ወይም ደግሞ ክፍተቱ በጣም ሰፊ ሊሆንበት እንደሚችል ወይም ደግሞ to that extent ባዶ ሊሆን እንደሚችል ያሳየናል።
ታዲያ ይህ ዘርፈ ብዙ የሆነው ታላቅ የሙያ ዘርፍ በተለያዩ የመገናኛ ዘዴዎች ለሕዝብ የሚደርስ ቢሆንም በተለይ በሀገራችን የሚገኙ የሙያው ባለቤቶች ከሰሩት የኪነ ጥበብ ውጤት ተጠቃሚ ሲሆኑ አይስተዋልም። በዚህም ህገወጥ የሙዚቃና የፊልም ስራዎችን አሻሻጥ ጥሰት ለመከላከልና የዘርፉን ባለሙያዎች ተጠቃሚ ለማድረግ የተለያዩ የቅጂና ተዛማጅ መብቶችን ህግ በመደንገግና እንደ የኢትዮጵያ የሙዚቀኞች ማህበርና የኢትዮጵያ የፊልም ሰሪዎች ማህበር ያሉ የሙያ ማህበራትን በመመስረት ከ10 ዓመት በላይ ሲሰራበት ቆይቷል። ይህም በህብረተሰቡና በነጋዴው ላይ ውስን የአመለካከት ለውጥ ከማምጣት ባለፈ አመርቂ ውጤት አስገኝቷል ለማለት አያስደፍርም። ይህንንም በማጤን ይመስላል የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት አዲስ ተሻሽሎ በወጣው የቅጂና ተዛማጅ መብቶች የጋራ አስተዳደር ስርዓትና መገናኛ ብዙኃንና ኪነ ጥበብ ላይ ያተኮረ የአንድ ቀን የምክክር መድረክ ባሳለፍነው ሳምንት በርካታ የዘርፉ ባለሙያዎች በተገኙበት በአዲስ አበባ ሃርመኒ ሆቴል አካሂዷል።
ሚዲያን የሚዲያ owner ኦቹና የስነ ጥበብ ሰው እንዴት ይገነዘበዋል? በዚህስ ላይ የሚቀርቡት የጥበብ ስራዎች ምን ያህል ኃላፊነት ሊተኮርባቸው ይገባል? እንደገናም ደግሞ የስነ ጥበብ ስራዎቹን የሚያቀርበው ሚዲያስ የሚቀርቡለትን ስራዎች በምን ያህል መልኩ ያውቃቸዋል? ለእነሱ የሚገባው ሞራላዊና ኢኮኖሚያዊ መብትንስ ያውቀዋል ወይ? የሚል አጠቃላይ ይዘት ያለው ውይይት ነው እየተካሄደ ያለው የተካሄደውም።
በሀገራችን የነበረውን የቅጂና ተዛማጅ መብቶች ጥሰት ችግር ለመከላከል የተዘጋጀ አዲስ የቅጂና የጸደቀ የቅጂና ተዛማጅ መብቶች አዋጅ አለ። 872/2007 የሚባለው። ይህንን አዋጅ ካጸደቅን አንድ ዓመት ሆኖታል። ይሄ አዋጅ እንዲሻሻል ካስፈለጉ ጉዳዮች አንዱ በሀገራችን የነበረውን የአእምሯዊ ንብረት መብት ጥበቃን ጋር ተያይዞ የሚያጋጥሙ ጥሰቶችን ለመከላከል፣ በተለይ በተለይ ደግሞ የቅጂና ተዛማጅ መብቶች በተለምዶ copyright የምንለውን ጥሰት ለመከላከል ባለድርሻዎች ወይም ባለመብቶች፣ በ art ኡ ማህበረሰብ ውስጥ ያሉ ባለመብቶች ለጋራ ጥቅማቸውና መብታቸው እንዲሁም ስነ ጥበቡ ለሀገር እድገት የሚያደርገውን አስተዋጽኦ ለመደገፍና የ copyright ጥሰቱንም በጋራ ለመከላከል የሚያግዝ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር የሚባል ማህበር እንዲቋቋም እና ስራ ላይ እንዲውል ያደርጋል።
አዲሱ የቅጂና ተዛማጅ መብቶች የጋራ አስተዳደር ስርዓት የኪነ ጥበብ ባለቤቶችን ከተጠቃሚው ጋር የሚያገናኝ ድልድይ ሲሆን፣ የመገናኛ ብዙኃንና እንደ ትራንስፖርት አገልግሎት የሚሰጡ የሕዝብ መገልገያዎች ለሕዝብ ለሚያደርሷቸው የኪነ ጥበብ ስራዎች የሮያሊቲ ክፍያ እንዲፈጽሙ የሚደነግግ አዋጅ ነው።
የትራንስፖርት ተቋማት በአንድ ጉዞ ላይ ሁለት ፊልም ያሳያሉ። አንድ ባስ ደርሶ እስከሚመለስ ሁለት ፊልም፣ አራት ፊልም ያሳያል። አራቱም ፊልሞች የሚያሳዝን ሁኔታ እኔ document አድርጌ ያለሁኝ ራሱ ፊልሙን እንኳ original CD ውን አይደለም የሚያጫውቱት፣ በ flash disk ሰክተው ነው የሚያጫውቱት። እንደዚህ አይነት ነገሮች ላይ እርምጃ መወሰድ ያለበት ነገር አብሮ ከዚህ ጋር መካተት አለበት።
እድሜ ጠገብ የሆኑ ኪናዊ ስራዎችን ፈልፍሎ በማውጣትና ለሕዝብ በማድረስ እንዳይረሱ በማድረግ ነባርና አዲስ የመጡ ወጣት የኪነ ጥበብ ባለሙያዎችን ስራዎቻቸውን ሕዝብ ፊት እያቀረቡ የተሻለ ስራ እንዲሰሩ በማበረታታት ሙያው ይበልጥ እውቅናና ክብር ይሰጠው ዘንድ ባለሙያዎችንና ስራዎቻቸውን የሚሸልሙ መርሃ ግብሮችን ቁጥራቸው እንዲጨምርና ይበልጥ እንዲሰሩ በመደገፍ ብሎም የሀገሪቱ የፊልም ኢንዱስትሪ የደረሰበትን ደረጃ በሀገር ውስጥ ላሉ ተመልካቾችና ለተቀረው ዓለም በማስተዋወቅና ተመልካቹ የሀገር ውስጥ የፊልም ፊልምና ሌሎች የኪነ ጥበብ ስራዎችን ይበልጥ እንዲመለከት በማድረግ ለኪነ ጥበቡ እድገት የራሳቸውን ሚና ተጫውተዋል የመገናኛ ብዙኃን። ሆኖም የኪነ ጥበብ ባለሙያው ሙያዊ ጥቅሙን ለማስከበር በሚያደርገው እንቅስቃሴም እንደዚህ ቀደሙ ሁሉ መገናኛ ብዙኃን የሚጠበቅባቸውን ኃላፊነት መወጣት እንዳለባቸውም ተገልጿል።
በሚያገኘው ድርሻ ላይ ለነሱ ተጠቃሚ የሚሆኑበት፣ ምክንያቱም የጥበብ ስራ አንዴ ተሰርቶ ረዥም ዓመታትን ድጋሚ የመፍጠሩ ሁኔታ አድካሚ እየሆነ ነው የሚሄደው። መጀመሪያ የተፈጠሩት ስራዎች ራሳቸው ኢኮኖሚያዊ ጥቅማቸውን እያስከበሩ መቀጠል መቻል አለባቸው። ስለዚህ ይሄንን ሁለቱን ግንኙነት መፍጠር የሚቻለው እንዴት ነው? ከእያንዳንዱ የስነ ጥበብ ስራ የስነ ጥበብ ባለሙያው ምን አይነት ሞራላዊ፣ ኢኮኖሚያዊ መብት ሊያገኝ ይችላል በሚዲያዎች አማካኝነት የሚለውን በይበልጥ የሚያሳይ ነው። አዲስ የወጣው ሕግ ደግሞ ይሄንንም ጭምር ያካትታል።
ሙያ ነው። አንድ ሙያ ሊከፈልለት የሚገባው ዋጋ ሊከፈልለት ይገባል። እዚህ ላይ ብቻ መስማማት ነው።
ኪነ ጥበብና መገናኛ ብዙኃን የአንድ ሳንቲም ሁለት ገጽታ በመሆናቸው ተነጣጥለው መጓዝ አይችሉም ያሉት አቶ አንተነህ ሰይፉ በበኩላቸው መገናኛ ብዙኃን የኪነ ጥበብ ስራዎችን እንደ ግብአት መጠቀማቸው የኪነ ጥበቡ ሞት ምክንያት ናቸው የሚሉ በምክክር መድረኩ ላይ የተገኙ የባለሙያዎችን አስተያየት ተንተርሰው ሚዲያው ለኪነ ጥበቡ እድገትና እውቅና ያበረከተው አስተዋጽኦ ሳይረሳ ሁለቱም ሙያዎች እንዴት ተደጋግፈው መጓዝ ይችላሉ የሚለው ሀሳብ ላይ ትኩረት በመስጠት የሁለቱም ሙያ ባለቤቶች በጋራ መስራት እንዳለባቸው ጠቁመዋል።
ሚዲያው እየበዘበዘ መኖሩን ለምን በግልጽ አታነሳውም? እየበዘበዘ መኖሩን አላውቅም። እኔ የኪነ ጥበቡ ሙያተኛ በአንድ ጎን፣ የሚዲያው ሙያተኛ በአንድ ጎን ጽንፍ ይዘው መሀል ላይ ግድግዳ ገንብተው ጦር መማዘዛቸውን አልፈልጉም፣ የትም ስለማያደርስ። እየበዘበዘ ነው በምንልበት አንደበት ሚዲያው ደግሞ ለኪነ ጥበቡ ያደረገውንም ነገር መዘንጋት የለብንም። ግን ደግሞ ጥያቄ ራሳችን ብንጠይቅ እስከ ዛሬ ምን አይነት ማዕቀፍ ነበረን? በምን ማዕቀፍ ሚዲያው ለሙያተኛው ይድረሰው? Economically ለምሳሌ royalty የሚባል ሀሳቡም አልነበረም። ቅድም ዘመድኩን ሲጀምር ብሏል። ስለ እንትን ኮፒ ተቃጠለ እንትን ተደረገ ነበር የምናወራው። So ምንም platform ም አልነበረንም። ያ platform በሌለበት አንዱ ከሳሽ አንዱ ወቃሽ የሚሆንበት እድል አለ ብዬ አላምንም። ግን the way forward ብዙ discuss ማድረግ ይቻላል ብዬ አስባለሁ። ከዚህ ጋር ተያይዞ ምናልባት ወንድሜ ቴዲ ያነሳው ነጥብ አለ። ስታንዳርድ ሊኖር ይገባል። የሚዲያ ስራ በጣም የተከበረ ነው። በጣም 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 እስማማበታለሁ። ግን ያው እኛ እዚህ ጋር ተቀምጠን ፓተንት ያስፈልጋችኋል፣ ሙያ ፍቃድ ያስፈልጋችኋል ስንል እርግጠኛ ነኝ አብዛኛው ሰው ደግሞ ከሚዲያ የመጣ ሰው ቢሆን ይሄ አርቲስት የምትሉ ሰው እኮ ምን ፈቃድ ያስፈልገዋል ይሉናል። በምን እንለያችሁ? ማን ነው ዘፋኙ? ማን ነው ሙዚቀኛው? ማን ነው ድምፃዊው? ማን ነው ተዋናዩ? ማን ነው ገጣሚው? ማንን ምን ብለን እንጥራ ብለው እነሱም እኛ ፈቃድ አውጪዎች ያደርጉናል። አምናለሁ። በግል እምነቴ አብዛኞቹ የሀገራችን institution ኖች በለውጥ ሂደት ውስጥ ናቸው፣ ወይም ለውጥ የሂደት ውጤት ነው። ስለዚህ በዛ ሂደት ውስጥ ሁላችንም ከነ በጎነታችንም ከነ ጥንካሬያችንም ከነ ድክመታችንም መቻቻል መቻል አለብን። ግን የሚዲያ ስታንዳርድ መገንባት ሲነሳ እኛ እንደ ኪነ ጥበብ ባለሙያ አብዛኛውን ድርሻ ሚዲያው ላይ እንደምናገኝ ሰዎች ለስታንዳርዱ መጎልበት ምን ያህል ተጫውተናል ነው ወይስ በጎን የኔ ስራ እንዲታወቅ ስፈልግ፣ የኔ ፊልም እንዲታይ ስፈልግ፣ የእሱ ሙዚቃ እንዲሰማ ስፈልግ በጎን ሸርተት እያለን እንገባለን? እኛ ምን ያህል መራጮች ነን? መጨረሻ ላይ ያነሷቸው ጥያቄዎቹን በጥያቄ forward አድርጌ እናንተ እንድትመልሷቸው ሳይሆን provocative እንዲሆኑ ስለምፈልግ ነው። የኪነ ጥበቡ ባለሙያ የሚዲያ strategy approach አለው ወይ? Agent ኦች አሉት ወይ? ወይስ አንዳንድ ጊዜ እኮ ሚዲያ አካባቢ ሆናችሁ እንግዲህ ብዙ ታውቃላችሁ ብዬ አስባለሁ። አየር ሰዓት ሲጎሉላ ቆይ እንትና ጋር እንደውል ችግር የለም ይሙላልን ይሙላልን ተብሎ ይደወላል። ያንን አያውቅም ወይ ሙያተኛው? ወይስ ሰው ስለሚሰማውና ስለሚያጨበጭብለት ችግር የለም ባመጣውላ ስለሚያወራ ችግር የለም? So ለ standard ኡ መገንባት አንዱ ብቻውን የሚጠየቅበት አጋጣሚ አለ ብዬ አላስብም። የኪነ ጥበብ ሙያውም ስታንዳርዱን ከፍ ለማድረግ ሚና እንደሚኖረው ስለማምን ማለት ነው።
በአዲሱ አዋጅ የተደነገገው የጋራ አስተዳደር ማህበሩ መንግስታዊ ወይም መንግስታዊ ያልሆነ ተቋም ሆኖ ሊመሰረት የሚችል ድርጅት ሲሆን ለኪነ ጥበብ ስራዎች ከተገልጋዮቹ የሚከፈለውን ክፍያ የማስከፈልና ለባለቤቶቹ የማከፋፈል ኃላፊነትን ወስዶ የሚሰራ ነው ተብሏል። ይህ የምክክር መድረክም በቀጣይ ከሚዲያ ባለቤቶችና ሰራተኞች ጋር በሰፊው ውይይት እንደሚደረግበትም ተገልጿል።